የተደበክበትን ዋሻ በር እያንኳኳ ሊሆን ይችላል። በምናብህ አራት ኪሎን በር እያንኳኳ ጉዞ አልተጀመረም፣ መሄጃው መንገድም የለም፣ ተጓዦችም እግር የላቸውም።
ይህ ሁላ እኮ አለ። አሁንም ተስፋ ይዞ አብቹማ ይቆያል፣ ገና ሺህ ዓመት ይገዛል እያለ እኮ ገና ቁጭ ብሎ የሚቋምጣል እኮ።
ኢትዮጵያ የኢትዮጵያን ሁሉ የጋራ ነች። ተረት ተረት እያወሩ በጣም በእርግጠኝነት አራት ሰውን ቀረ አምስትም ሰው ቀረ መጨረሻ ላይ እጅ መስጠታቸውና በንግግር ማለቁ አይቀርም።
ገና እኮ ያልወጣ እኮ አለ ዛሬም ድረስ እኮ። እነዚህ ግን በሊታዎች፣ ሆዳሞች፣ የአብይ ደጋፊዎች ሆነው አዲስ አበባ ቁጭ ብለው ምን እስኪሆን እንደሚጠብቁ ራሳቸው ነው የሚያውቁት።
የአማራን ሕዝብ ጥያቄ በጠመንጃ ማሳካት እንደማይቻል አሁን ላይ ምንም የሚያጠራጥር ነገር አይመስለኝም። እየተበተነ፣ እየደከመ፣ እየጠፋ ያለ እንቅስቃሴ መሆኑን ነው።
ጠጠር የሚወረውር against ይሄ መንግስት ትንሽ የሚወረውር welcome ነው ማለት ያለብህ።
መጨረሻ ላይ በውርደት ተጎትተው የሚመጡ ሰዎች ዝም ብሎ ይታዩኛል። በዚህ አያያዝ፣ በዚህ እንቅስቃሴ በ22ኛው ክፍለ ዘመን አዲስ አበባ መድረስ ይቻላል?
ጩሉሌ በማንም ሰው በተከራከረለት እዚህ ጩሉሌ መጥቶ ቆርጦ መጣ።
ወደ አዲስ ነው ወደ ተሻለ ምዕራፍ ኢትዮጵያም እየተጓዘች መሆኑን
አሳልፈኝ አሳልፈኝ እያለ እኔ ነኝ እኔ ነኝ እያለ መጣ። ይሄ ነው ማንም ጩሉሌ ነው የሚጫወትብህ። ሁሉም ድክሙ።
ሲሳይ ጌኛ በቀደም ለታ ቆንጆቹ ላይ ሲያቀረሽ አምሽቷል። ላቀረበው መሰረተ ቢስ ክስና ዘለፋ የሰጠነው መልስ እንደሚከተለው ተሰናድቷል።
መንግስት ምን እንዲያደርግ ነው የሚጠበቀው? የአራት ኪሎን በር እያንኳኳን ነው እየተባለ ተረት እየተተረተ መቀጠል ይቻላል? የተደበክበትን ዋሻ በር እያንኳኳ ሊሆን ይችላል። በምናብህ አራት ኪሎን በር እያንኳኳ በተግባር እዛው ዋሻ ውስጥ እየተርመሰመስክ እስከ መቼ ትኖራለህ? ከምናብ ውጡ፣ ከእውነታው ጋር ፊት ለፊት ተጋፈጡ።
ሲሳይ ህሊናውን ለአብይ ካከራየው ቆይቷል። አቡቹ በውድ ዋጋ የተከራየውን ቤት በየወሩ ኪራዩን አስልቶ ከመክፈል ውጭ አንድም ቀን አጽድቶት አያውቅም። ሲሳይ ሆዬ፣ ለማይጠቅም ገንዘብ ብለህ ውዱ ቤትህን ለማይረባ ልጅ አከራይተህ ስላቆሸሸው ቶሎ ብለህ አጽዳው። ከቻልክ የበሻሻውን ቦዘኔ አስወጥተህ ቤትህን ለቆንጆቹ ብታከራየው በንጽህና ተጠንቅቀው ይይዙልሃል።
ይህ ሁላ እኮ አለ። አሁንም ተስፋ ይዞ አብቹማ ይቆያል፣ ገና ሺህ ዓመት ይገዛል እያለ እኮ ገና ቁጭ ብሎ የሚቋምጣል እኮ። ገና አልነጋ አገኘሁ ተሻገር አለን እንዴ? ህዝብ በቁሙ በድሮን እያስደበደበ የፌዴሬሽን ምክር ቤት አፈጉባኤ የተከበሩ የሚለው ማዕረግ ተሸክሞ እኮ መድረክ ላይ ይመጣል እኮ። ምን የመሰለ tuxedo የ500 600 ከረባት አድርጎ እኮ ይመጣል መድረክ ላይ። በማን ስም? በአማራ ክልል ስም። የእሱ constituency የተመረጠበት ቀበሌ መሄድ የማይችል፣ ወረዳው ጋር መሄድ የማይችል፣ ምን ቤተሰብ መጠየቅ የማይችል።
የሆነ እኮ መንገድ ተጀምሮ ቢሆን፣ ጉዞ እየተደረገ ቢሆን የሆነ ቀን ይደረሳል። እስከዛ ዋጋ ይከፈል። እሱም ተገቢ አይደለም፣ ግድ የለም ግን ይሁን። ጉዞ አልተጀመረም፣ መሄጃው መንገድም የለም፣ ተጓዦችም እግር የላቸውም አሁን እንደምናየው። ታዲያ እንዴት ይሆናል? እንዴት ነው የሆነ አካል የሆነ ቦታ ላይ ምንድን ነው የተፈጠረው ብሎ መጠየቅ እንዴት እንደሚቸገር ነው የተረዳሁት።
አጀሬው የበሰበሰ ዝናብ አይፈራም ሆኖበታል። አብይ አበሻቅጦታል፣ ከህዝቡ ነጥሎታል። ብልጽግናን ከምወቅስበት በርካታ ምክንያቶች አንዱ ወላዱ ሲሳይ አጌናን የሐሳብ መካን ማረጉ ነው። ጥቃቅን ነገሮችን ሳይቀር እንደ ንስር አይኖች በሩቁ ተመልካች የነበረውን ጋዜጠኛ አሁን አፍንጫው ስር ያለውን ግዙፍን ነገር እንኳ ማየት የተሳነው አረጉት።
ደመቀ እኮ አለ። የኳሽኮርኮር ምናምን በምግብ እጥረት ምናምን ያደረጉ አንድ NGO አቋቁማለሁ non profit ምናምን ብሎ የመጣ አሁን አንድ አሁን ዝም ብሎ ሊበላ ማለት ነው። ክልሉ በምን ሁኔታ እንዳለ ያውቃል፣ ግን መውጣት አልፈለግም። አብይ በዚህ ደረጃ ፋፍቶ እዚህ ደረጃ እንዲደርስ ገና እኮ ያልወጣ እኮ አለ ዛሬም ድረስ እኮ። እንደዛ ቢሆን እኮ አብይ እኮ ዝንዬን ብቻ ይዞ መቅረት ነበረበት እኮ ቤተ መንግስት።
ኢትዮጵያዊ ሆኖ የኢትዮጵያን የፖለቲካ ስልጣን መያዝና የሆነ ሰፈር ወኪል አድርጎ ራስን ስልጣን ላይ ማስቀመጥ በጣም የተለያዩ ነገሮች ናቸው። ይሄው ስሜታችሁ ነው ወደ ኢትዮጵያዊነት መምጣት አለመቻላችሁ ነው። ኢትዮጵያን ለፍላጎት ማስፈጸሚያ፣ ለዘረፋ፣ ለቅሚያ ለዛ ስለተፈለገች ካልሆነ በስተቀር።
ጋሽ ዳፍንቶ ዘመኑን የዋጀ ብልጣብልጥ ሰው ይመስለኝ ነበር። ይሁን እንጂ ከቅርብ ጊዜ ወዲህ ሞኛ ሞኝ ነገር ሆኖብኛል። የሚናገረውን አይደለም የሚያስበውን እንኳ ዳኒ ጩልሌው በ remote control እንዲቆጣጠረው ፈቅዶለታል። ጆሮ ደግፍ እንደያዘው ሰው ግራና ቀኙን ዞር ዞር ብሎ ማየት ማይችል ሆኖ አግኝቼዋለሁ።
ጳጳሳት እንኳን እንደዛ ብለዋል እኮ፣ ከወቅቱ ጋር ሄዷ ማለት ነው። እንደ እርሶ ዘመን እኮ የተቀደሰ ዘመን የለም ብሎታል እኮ አብይን እኮ የጋምቤላው ሊቀ ጳጳስ አቡነ ሩፋኤል። የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደ እርሶ ዘመን የተመቻ ዘመን የለም ብሎ እኮ አድርጓታል እኮ ማለት እያወቁት ማለት ህዝባቸው ምን ቀለም ወለጋ ያለው ህዝብ በምን ሁኔታ እንዳለ።
ቢሆን ኢትዮጵያዊነት የተዋሃዳችሁ ቢሆን ስለ ሰፈሩ ስለ አካባቢው እያወራ ሊቀጥል አይችልም። ኢትዮጵያ የኢትዮጵያን ሁሉ የጋራ ነች። ተረት ተረት እያወሩ በትልቋ ኢትዮጵያ ውስጥ በሰፊዋ ሀገር ውስጥ ባለቤት ሆኖ በየትኛውም ስፍራ በነጻነት በባለቤትነት በሚኖርባት እንትን ውስጥ ለምንድን ነው ወደ አንድ ሰፈር ወደ አንድ አካባቢ መከለል ያለበት? ለእናንተ የስልጣን አምሮት።
የበሻሻውንም ቦዘኔ ተመሳሳይ ጥያቄ ብትጠይቀው ጥሩ ነበር። ለአንተ ስልጣን ሲባል የስንት ሰው ህይወት ነው መቀጠፍ ያለበት? ምን እስኪፈጠር ነው የምትጠብቀው? በጊዜ አታመልጥም ወይ ብለህ ጠይቀው እስኪ። የማያድሩበት ቤት አያመሻሹበት የሚለውን አባባል የተረት አባቱ ዳኒ ክስረት እንዲተረጉምለት ንገረው።
ዲያስፖራ ከውጭ ወደ ኢትዮጵያ ሲገቡ ወደ ሶደሬ እንኳን መንቀሳቀስ አይችሉም። አዲስ አበባ ብቻ ታጥረው ቁጭ ይላሉ ይላል። ኢትዮጵያ ያለው ችግር፣ የ security ችግር፣ አጠቃላይ ኢትዮጵያ ያለችበት ችግር እያወቁ ግን ይሄን መንግስት ይደግፋሉ። የአብይ ደጋፊዎች ሆነው አዲስ አበባ ቁጭ ብለው ምን እስኪሆን እንደሚጠብቁ ራሳቸው ነው የሚያውቁት። የአብይ ደጋፊ ነን ብለው ገብተው የሸገር መሬት ምናምን ከተቀራመቱ በኋላ ሶደሬ ንቅንቅ ብሎ መሄድ አይችሉም።
እነዚህ ኃይሎች የህብረተሰቡ ስቃይ መከራም እንዲያበቃም በተለያየ መንገድ ተለመኑ። አሁን ግን ለንግግር ዝግጁነቱን የሚገልጽ መንግስት ባለበት ሁኔታ ውስጥ አንነጋገርም የሚሉ ወገኖች መኖራቸው ያው ውጤቱን እያየነው ነው። ሰሞኑን በተለያዩ ቦታዎች ኦፕሬሽኑ ቀጥሏል። እነዚህ ሰዎች አላስፈላጊ የሆነ መስዋዕትነት እየከፈሉ ነው።
በባለፈው መግለጫ በሚቀጥሉት 3 ወራት ማለትም እስከ ታህሳስ 30 ድረስ ዓላማችንን አሳክተን እንወጣለን ስትሉን ነበር። ታህሳስን ወር ጨርሰን ወደ ጥር ገብተናል እና እስካሁን ባለው የእቅዳችሁ ምን ያህሉ ተሳካ? አቃታችሁ ማለት ነው? በቃ አልቻላችሁም? ያኔ ጋሻ አስታጥቄ አዲስ አበባ ሆኖ ሲያቅራራ አንተ ደግሞ ዲሲ ሆነህ እንደ አቅምህ ስትፎክር ነበር። ጊዜ ደጉ ሁሉን ያሳያል። ያ ሁሉ ፉከራና ቀረርቶ ወዴት ገባ ዛሬ?
እነዚህ ግን በሊታዎች፣ ሆዳሞች ይህን ሰውዬ እስካለን ድረስ ሰውዬው ወጥቶ እንደሚሄድ ምንም ጥርጥር የለውም። ጀዋርም ተናግሯቸዋል። ሰውዬው ይወጣል ብሏቸዋል። አልቆለታል አብይ ነው ያለው። ይሄ መንግስት እኮ በህይወት የለም እኮ፣ በህይወት የለም፣ የምናፈርሰው መንግስት የለም ብሎ ገልጾት ይሄን አጠገቡ ያሉ ሰዎች ይሄን አይታያቸው፣ ቁልጭ ብሎ አይታያቸው። ስለዚህ ጉዳይ ምንም ነገር ንቅንቅ የለም።
ምን ለማሳካት ነው ሁሉ ዋጋ እየተከፈለ ያለው? በጣም በእርግጠኝነት አራት ሰውን ቀረ አምስትም ሰው ቀረ መጨረሻ ላይ እጅ መስጠታቸውና በንግግር ማለቁ አይቀርም። የህብረተሰቡ ስቃይ የህብረተሰቡ መከራ እየቀጠለ እነዚህም ሰዎች ደግሞ ዋጋ እየከፈሉ ነው። አላስፈላጊ መስዋዕትነት የማይደረስበትን መንገድ ጀምረው በአቋራጭ መፍትሄ የሚገኝበትን መንገድ ዘግተው
አንበሳ ሲያረጅ የዝንብ መጫወቻ ይሆናል። የሲሳይ የሞራል መኮስመን ጊዜ ካዋረደው ጊዜ ካስረጀው አንበሳ ጋር ይመሳሰልብኛል። ያ ኢህአዴግን ቀን ከሌት የታገለው በሞራል ከፍ ብሎ የበረረው አሁን ላይ ለሆዱ ተሽጦ ሲርመጠመጥ ማየት ያሳዝናል። የመለስ ዜናዊን ንግግሮች በብስለት ይመረምር የነበረው ሰው ዛሬ የአራት ኪሎ ጨቅላ የሚወረውርለትን ቅዠት ሁሉ ሳያላምጥ ይውጣል።
ጃዋር የፈረሰ መንግስት ስለሆነ እኛ የምንጥለው ነገር የለንም። ህይወት ያለው ይመስላቸዋል፣ ህይወት ግን የለውም። በዚህ ሰዓት ህይወት ያለው መንግስት አይደለም ኢትዮጵያ ውስጥ ያለው። ኦሮሞ ትልቅ ኃላፊነት አለበት። አሁን የኦሮሞ ህዝብ በስማችን እየነገደ ነው። በስማችን ትግራይን አውድመዋል። አሁን ደግሞ በስማችን ሞቱማ ኦሮሞ እያለ አማራ ህዝብ ላይ እየዘመተ ይገኛል።
ምን ለማሳካት ምን ለማግኘት ግልጽ ባልሆነ ሁኔታ ዋጋ እየከፈሉ ነው። በእነሱ ሳቢያ ህብረተሰቡ ስቃይ መከራ ውስጥ ቢሆንም እነዚህም ሰዎች ዜጎች ናቸው። ይሄ ነገር አሁንስ በቃ የተረፉት እንኳን ወደ ሰላሙ ወደ ንግግሩ መድረክ መጥተው ይሄ ነገር ይቁም የሚል የለም። መከላከያ የሆነ ቦታ ላይ ሄዶ እርምጃ በወሰደ ቁጥር ራሱ ጠጣ ምናምን እየተባለ የሚዘገበውን ነገር እየሰማው ነው።
የብልጽግና ወንበር ጠባቂ ኩታራዎች ምን ላይ እንዳሉ ምርኮኛው አስር አለቃ ብርሃኑን ደውለህ ጠይቀው እስኪ። ቆንጆዎቹን ገና ከርቀት ሲያዩ ጉልበታቸው ቄጠማ ይሆናል፣ ልባቸው ዝቅ ይላል፣ ሞራላቸው ይዝላል እያሉ አናብስቱ ያሟቸዋል። ይልቅ ስማኝማ፣ በቅርቡ የኦህዴድ ጥጋበኛ ባለጊዜዎች ፀሐይ ስትጠልቅ የአናብስቱ የድል ጮራ ትወጣለች።
አሁን ይህን መንግስት ማስቆም የምንችለው እኛና እኛ ብቻ ነን ብሏል። መንግስት ወድቋል። አብይ አይድንም፣ አልቆለታል ነው። ከ6 ወር እስከ አንድ ዓመት ባለው gap ወደ ሽግግር ካልገባን በስተቀር አገሪቷ እንደ ሀገር የመቀጠል እድል የላትም። እኛ ሊያስጨንቀን የሚገባው ከአብይ መልቀቅ በኋላ ነው ይላል። አሁን ያለው አማራጭ ወይ ወደ ሰላም ተመልሶ ምክክር ውስጥ መግባት ወይም አገር ጥሎ መሄድ ነው። ከዚህ ውጭ አማራጭ የለውም ይላል።
ራሱ ጠጣ የሚባል ነገር አሁን ማን ይሰማችኋል? እንደ ቴዎድሮስ እየተባለ መቀጠል ይቻላል እንዴ? የማይደረስበት መንገድ መሆኑ በግልጽ እየታወቀ እንደ ቴዎድሮስ መጠጣት ውስጥ ለምን አስፈለገ? በሌለ ነገር ማለት ነው ለፕሮፓጋንዳ። ይልቅ ይህንትን ማብቃት አለበት። እስከ መቼ ድረስ መቀለድ ይቻላል?
ቀልደኞችማ እናንተው ናችሁ። ድሮስ ምርኮኛ ወኔን አትንኩኝ ባይነትን የት ያውቀውና። በነገራችን ላይ ሲሳይ የደርግ ወታደር በነበረበት ጊዜ ህወሓት እጁን አንከርፍፋ ነው የማረከችው።
እናም ለምርኮኛው ሲሳይ የአጼ ቴዎድሮስ ሽጉጥ መጠጣት ሞኝነት ነው። ያልደፈር ባይነት ሚስጢሩ ቅኔው አይገባውም። ቴዎድሮስማ እንዲህ ተብሎ የተዘመረለት ጀግና ነው። ማረክን እንዳይሉ ሰው የለ በእጃቸው፣ ገደልን እንዳይሉ ሞተው አገኟቸው። ምን ይሉ እንግሊዞች ሲገቡ አገራቸው፣ ለወሬ አይመቹም ተንኮለኞች ናቸው የተባለላቸው አንበሳ ናቸው።
ጀዋርን የሚወቅሱ ሰዎች አሁን እያየን ነው። ተቃዋሚ ሆኖ ብልጽግና አይደለም፣ ብልጽግና መብቱ ነው። ልክ እንደ ፋና ቴሌቪዥን ማለት በአንድ ራስ ሁለት ምላስ ምናምን በሚለው documentary እንደሰሩ ማለት ነው። አብይ ላይ እኮ አይሰሩም እኮ። አሁን የአብይ በአንድ ራስ 1000 ምላስ እኮ ነው። ስንት ምላስ አለ በአንድ ራስ ውስጥ? 999 እንበለው ወይስ 1001 እንበለው? እንደዛ ነው።
ለማሳካት የሚፈልገው የአማራ ሕዝብ ጥያቄ ከሆነ የአማራን ሕዝብ ጥያቄ በጠመንጃ ማሳካት እንደማይቻል አሁን ላይ ምንም የሚያጠራጥር ነገር አይመስለኝም። የሚያጠራጥር ነገር አለ? አሁን በተለይ በዚህ አሁን ባለ ፋኖ በሚባል ስብስብ የሚሳካ ነገር አለ? እንኳን 4 ኪሎ የዞን ከተማ ላይ ማለፍ የሚቻልበት ሁኔታ አለ።
ማን ነው ይሄን ያለህ? የዘዋዩ ቆሪጥ ጠንቁሎልህ ወይስ የአርሲዋ እመቤት ራእይ ያየችልህ? ለነገሩ አብይ ከሚያስጠነቁላቸው የቤተ መንግስቱ ሐሰተኛ ነቢያቶች የዘዋዩ ቆሪጥ ዘንድሮ ዶሮ ተወዷል እንጂ ጥቁር ዶሮ ገዝተህ ከሸለምኸው ከነዩ ጩፋ የተሻለ ሳይተነብይ አይቀርም።
ሁለት ምላስማ ቀላል ነው። Flexible ትሆናለህ። Politics ነው። ፖለቲከኛ ከሆነ እዛው ደርቃ አትቆይም። በአንድ ራስ ስንት ምላስ ነው የአብይ? ሺህ ከሺህ በላይ ነው ብንቆጥረው፣ ጊዜ የለንም። ድሮ ኢትዮጵያ out of ኦሮሚያ ይል ነበር። አንዱ ጩጬ ልጅ ሆኖ የተናገረው ንግግር በፋና ቴሌቪዥን መጣና ያረጀ ያፈጀ documentary ይዞ መጣ።
የሆነ አካል የሆነ እንቅስቃሴ ሲደግፍ እንቅስቃሴው የሚያስገኘውን ውጤት መሰረት አድርጎ መሆን አለበት። እዚህ ቦታ ላይ ይደርሳል ተብሎ መጠበቅ አለበት። አንደኛ የማይደረስበት መንገድ ነው። የማይደረስበት መንገድ መሆኑን ዛሬ የሚጠራጠር ካለ ራሱ ጤንነቱን መጠየቅ ያለበት። እጅ ከመስጠት አሁን እንደራደር ብሏል መንግስት።
አሁን ይህ አገላለጽ ምን ይባላል? የኦህዴድ የፕሮፓጋንዳ ክንፍ ግራ ገብቶታል። አንዴ ለማስፈራራት ይሞክራሉ፣ ሌላ ጊዜ ደግሞ እንደራደር እያሉ ይማጸናሉ። መላቅጡ ጠፋባቸው። በዚያ የያዛቸው ትንሽ ቆይተው ይቅርታ ባይጠይቁ ከምላሴ ጸጉር ይነቀል። ብርሃኑ ጁላ በድሮንና መድፍ ጠይቆ መልስ ያጣለትን ነገር ሲሳይ ዋሽንግተን ዲሲ ተቀምጦ በድፍረት መልስ አገኛለሁ ብሎ አፉን መክፈቱ ይገርመኛል።
በነገራችን ላይ የሚወቅሱት በብልጽግና መንደር ያሉትን አይደለም የምናገረው። አብይን እንቃወማለን፣ የአብይ አገዛዝ ኢትዮጵያን እየጎዳ ነው፣ የአብይ አገዛዝን ነው የምንቃወም ብሎ በይፋ ሚዲያ ከፍተው አክቲቪስቶችም ሆነው የሚቃወሙ ሰዎች horizontally ጀዋርን ሲመጡ እናያለን።
በየቀኑ የምንሰማቸው መረጃዎችና የሚወጡ ዜናዎች የሚያረጋግጡት እየተበተነ፣ እየደከመ፣ እየጠፋ ያለ እንቅስቃሴ መሆኑን ነው። የትም የማይደርስ እየተበተነ እየፈረሰ ያለ እንቅስቃሴ ለምን የተሰጣቸውን የወንድ በር አያልፉበትም?
ከብርሃኑ ጁላ የተላከልህን ሪፖርት አቀዣብረህ ነው ያቀረብኸው። እንደገና ደግመህ እየው። እየተበተነ ያለው የብርሃኑ ዙፋን ጠባቂ ጀሌ ነው። ማጣፊያው ያጠረው ድል እንደ ሰማይ የራቀው የ4 ኪሎ ጨቅላ ነው። ቆንጆቹማ አያ ሆሆ ማታ ነው ድሌ፣ ውሮ ሸባዬ ውሮ ሸባዬ ጀግና ድል አርጎ ሲገባ የሚለውን እያዜሙ ነው።
ለምሳሌ አበበ ገላውን አበበ ተሳስቶ ነበር፣ ከዛ ተመለሰ። ጀዋር ተሳስቶ ነበር፣ ከዛ ተመለሰ። ለማንኛውም horizontal ውጊያ፣ horizontal ግጭት ለማስቆም ነው አላማው። ማስቆም አለባችሁ። አያስፈልግም። በተለይ ተቃዋሚ ከሆናችሁ politics ነው ነው የምላችሁ።
በዚህ መሀል ደግሞ ኢትዮጵያን ለመታደግ በትልቅ ዓላማ ለትልቅ ተግባር የሚውሉ የኢትዮጵያ ልጆች የኢትዮጵያ ሀገር መከላከያ ሰራዊት ውስጥ ያሉ ዋጋ መክፈል የለባቸው። እነሱ መንግስት ላይ ያላቸውን ጥላቻ በግንዛቤ ችግር የሚወራውን እያመኑ በምናብ እንጦጦ የደረሱ ሰዎች።
አስር አለቃ ብርሃኑ ምርኮኛ መሆኑን ስለሚያውቁ እንኳን እኛ አለቃችን እጅ ሰጥቷል በማለት እነሱም የጋሻ አስታጥቄን አርአያነት በመከተል በገፍ እየተማረኩ ስለሆነ ለነሱ አታስብ። ቆንጆቹ የታረዙትን አልብሰው፣ የተራቡትን አብልተው፣ የተጠሙትን አጠጥተው፣ የተጎዱትን ቁስላቸውን አጥበው በጥሩ ሁኔታ ይዘዋቸዋል። አብይ ለጸብ የላካቸውን ቆንጆዎቹ በፍቅር ማርከዋቸዋል።
እንደዚህ ነገሮችን ትናንት እኮ ጀዋር እንደዚህ ነበር የምትሉ የብልጽግና ሰዎች መሆናችሁ በግልጽ ነው መታወቅ ያለበት። አለበለዚያ ጠጠር የሚወረውር against ይሄ መንግስት ትንሽ የሚወረውር welcome ነው ማለት ያለብህ። ምክንያቱም ያንተ ጠጠር ለብቻ ዋጋ የላትም።
እጅ ስጡ አልተባለም። በክብር በንግግር ጥያቄያችሁን አምጡ ነው የተባለው። ከዚህ በላይ አሁን ባሉበት ሁኔታ ውስጥ ይሄ ዝሆን ሎተሪ፣ ሜጋ ሎተሪ የሚሉት አለ። እንደዚህ አይነት እንደደረሳቸው ነው መቁጠር ያለባቸው። ትልቅ መውጫ ነው፣ የወንድ በር ነው።
ይህን አስቂኝ ቀልድህን ሂድና ቀለብ ለሚሰፍርልህ ለበሻሻው አራዳ ንገረው። በማን አለብኝነት ስትንቀባረር ወርቅ የሆነ እድልህን አባክነሃል። ያሰማራኸው ጀሌ ተልፈስፍሷል። በአንጻሩ አናብስቱ ወደማይቀመሱበት ደረጃ ከፍ ብለዋል። ያለህ አማራጭ አገር ጥለህ መፈርጠጥ ብቻ ነው ብለህ ቀስ አርገህ በጆሮው ንገረው።
ዝናቦች ነጠብጣቢ መጥቶ ነው ጎርፍ የሚሆን፣ ወደ ጎርፍ የሚቀየረው። አለበዚያ የመጣችውን እንትን ከየት አባሽ የመጣች ነች እያልክ ልክ አንተ ራስህ ብቻ ታግለህ እንደምትጥለው ታጋይ አድርጎ የሚወስዳል። በርካታ አለ፣ እያየነው ነው ሚዲያ ላይ። አማራ ቲቪ እኮ የመንግስት የመንግስት ብሎ ነው የሚያምነው። ብልጽግና ነው የሚዘውረው።
መጨረሻ ላይ በውርደት ተጎትተው የሚመጡ ሰዎች ዝም ብሎ ይታዩኛል። የትም መድረስ አለመቻሉን አረጋግጦ ከእውነታው ጋር አስማምቶ ለመፍትሄው መንቀሳቀስ፣ በዚህ አያያዝ በዚህ እንቅስቃሴ በ22ኛው ክፍለ ዘመን አዲስ አበባ መድረስ ይቻላል? እንኳን ይሄ ያለው ትውልድ ምናምን አይደለም።
ይሄ ሰውዬ ግን ጋንጃ ያጨሳል ልበል? አብይ በቀደም በ1000 ዓመት አታሸንፉንም ሲል ነበር። ይሄ ሞኛ ሞኝ ደግሞ ከ100 ዓመት በኋላም አይሳካም ይላል። አብይ ቁጥር ቢደፍር አልፈርድበትም። ምክንያቱም ኦህዴድና ቁጥር አይተዋወቁም። አሁን የገባኝ ግን ኦህዴድ ብቻ ሳይሆን ኦህዴድን የተጠጋም ቁጥር እንደሚጠፋበት ነው።
የልደት በዓል ብሎ ዛሬ በሚዲያዎች ያስተላልፈው ተመልከት። ራሱ እንደ ጌታ እንደ ኢየሱስ ነው የሚቆጥረው። Word by word ተመልከቱት ንግግሩ word by word በሙሉ እንደ ጌታ ነው፣ እንደ መድኃኒት ነው የሚወስደው። ይገርማል።
9 ሚሊዮን ተማሪዎች ከትምህርት ገበታ ውጭ ናቸው ኢትዮጵያ ውስጥ። የማይረዱት ልጆቹ ትምህርት ቤት ባለመሄዳቸው በመጀመሪያ ልጆቹና ቤተሰቦቻቸው፣ ቀጥሎ ክልሉ፣ ከዚያም ሀገር ነው በጥቅል የሚጎዱት። ይህን ማስተዋል የለም።
ትምህርት ጥቅም የለውም በማለት ተማሪውን በገፍ እየጣለ ያለው እኮ ብልጽግና ነው። ፖሊሲ ቀርጾ ሕግ አጽድቆ ትውልዱ እንዳይማር ጠንክሮ እየሰራ ያለው አብይ ነው። ቆንጆቹማ መማር ብቻ ሳይሆን በሕይወትም መኖር አትችሉም ሲባሉ ጊዜ ነው ተጠራርተው ዱር ቤቴ ያሉት።
አሁን የገጠማት complex የሆነ ችግር አብይ ግን complex ችግር ውስጥ የለውም ነው የሚለው። ባለሀብቱን ሆቴል ላስጎብኛችሁ፣ ቤተ መንግስት ላስጎብኛችሁ፣ የንጉሱ ንጉሰ ነገስቱ ድሮ መኖሪያቸው 6 ኪሎ ያለው ዛሬ ይጎበኛሉ፣ ያስጎበኛቸዋል። ምን አማራጭ አላቸው? ና ከተባለ ና ነው። አለበዚያ ባለሀብት ማን ቀረ ማን መጣ ብሎ attendance ይወስዳል እኮ፣ እዛ ቁጭ ብሎ የሚወስድለት አለ እኮ፣ ምን አገባኝ እንዳይል እኮ።
ሰውን ልትዋሽ ትችላለህ፣ ፈጣሪን ልትዋሽ አትችልም። ሄደህ ምን ብለህ ነው የምትጸልየው? የድሃው ልጅ ከትምህርት ገበታ ተስተጓጉሎ አሁንም መንግስት አሻፈረኝ ያለውን ህግ ማስከበር የግድ አማራጭ የሌለው ጉዳይ ነው። በሰላም የህብረተሰቡን ደህንነት ማረጋገጥ ካልተቻለ በጉልበት ደህንነቱን ማረጋገጥ የግድ ይላል።
ምን ነው ይሄን ያህል አሳሰበህ? ከራሳችሁ በላይ እኔ ያውቅላችኋለሁ ማለት አበዛህ። ሰሞኑን የበሻሻው ጅምር አራዳ በጭንቀት ደውሎ ስልኩ ላይ አልቅሶበታል መሰል። ማሙሽዬ ደውሎ እባክህ አንድ ያለኸኝ አንተ ብቻ ነህ፣ ጄኔራሎቹ በመድፍና በታንክ አልቻሉም፣ ሲስዬ መጽሐፍ ቅዱስ ጭምር እየጠቀስክ ወደ ድርድር እንዲመጡ ተማጸናቸው ያለው ይመስላል። ያለ ወትሮው ሃይማኖታዊ ሆነ። የንስሐ አባታችሁ ነኝ ሳልገዝታችሁ ተመለሱ ለማለት እኮ ትንሽ ነው የቀረው። እንዲሁ ስገምት ግን በሚቀጥለው ዝግጅቱ እንደ ገመድሁን ነቀለ ከጀርባው መስቀል አስቀምጦ የሚመጣ ይመስለኛል።
ማንም ደንቆሮ ሌተና ኮሎኔል አብይ አህመድ ወደ ስልጣን የመጣው በርካታ ሰዎች ስልጣን ላይ መውጣት ሲገባቸው ነው። ዝም ብለህ ከኢህአዴግ እንኳን ሰዎች አሁን ግርማ ብሩን ተመልከቱ። የዛሬ አድርገው የአብይ ጫማ አጣቢ ሊሆኑ እነ በረከትን ተመልከቷቸው ነበሩ። አገሪቱን ማስቀጠል የሚችሉ ጩሉሌ በማንም ሰው በተከራከረለት እዚህ ጩሉሌ መጥቶ ቆርጦ መጣ።
2017 በብዙ መልኩ ብዙ ቆሻሻዎችን አራግፈን ወደ ተሻለ ጎዳና የምንጓዝበት ሲንከባለል የመጣ እየተራገፉ እየወደቁ ወደ አዲስ ነው ወደ ተሻለ ምዕራፍ ኢትዮጵያን እየተጓዘች መሆኑን
ቆሻሾች ብሎ መሳደቡን በደንብ ደመቅ አድርጋችሁ መዝግቡልኝ። ጋሻ አሻግሬ በቀደም ሀገራችን እያንሰራራች ነው ብሎ ነበር። ታማኙ ደቀ መዝሙር ሲሳይ ደግሞ ሀገራችን ወደ ተሻለ ምዕራፍ እየተጓዘች ነው ይላል። ስለ የትኛዋ ሀገር ይሆን የሚያወሩት? በመከራ ብዛት ፊቷ ስለበለዘው ኢትዮጵያ ወይስ እኛ ማናውቃት ሌላ ኢትዮጵያ አለች?
አሳልፈኝ አሳልፈኝ እያለ ያማማቶም መጣ ምናምን በቃ እኔ ነኝ እኔ ነኝ እያለ መጣ። ይሄ ነው ማንም ጩሉሌ ነው የሚጫወትብህ። እስቲ ኢትዮጵያ ውስጥ ያሉ ባለስልጣናት እገሌ እገሌ ተመልከቷቸው። ሁሉም ድክሙ፣ ሁሉም በግል ኮሌጅ ምናምን ምናምን በቃ ማይክሮሊንክ ነኝ ምናምን ነኝ ምናምን ይኸው ተመልከቷቸው። የለም።